ይኸው።
ከየት ነው የምታመጪው? በጣም ቆየሽ እኮ። ማበጠሪያው ደግሞ እኛ ምን ይሰራልናል? ፀጉር እኮ ብቻ ይበቃናል።
ምንድን ነው? ደህና ናችሁ?
ደህና ነን። አንቺ ስትመጪ ልንወጣ ነበረ።
ይቻላል። እነዚህ ደግሞ ምን ሆነው ነው የበረገጉት? አስተውሎ ላያቸው እኮ የሆነ ነገር ያደረጉ ነው የሚመስሉት። ሩት ምንድን ነው ከኋላው የደበቀችው? አይ ምን ሊያመጡብን የሆነውን ደግሞ።
በቃ አንቺ ራስሽ ሂጂና እኔ የሚያስፈልገውን ገንዘብ አስገባልሻለሁ።
ብቻዬን ልሄድ? ትቀልዳለህ እንዴ?
እንዴ ባለፈው ውጤቱን ለማስቀየር ብቻሽን አንድ ሄድሽው፣ ዛሬ ብትሄጂ ምን ችግር አለው?
አይ እንደውም ራስህ የምታውቅበት ቦታ ሂድ። በኋላ ደግሞ አንቺ ስለምታውቂያቸውን ውጤቱን የቀየሩልሽ ልትለኝ አልፈልግም። የት እንደሄድኩኝ አልነግርህም፣ ግን ይሄን ነገር ራስህ ተወጣው።
አንድ ነገር እንኳን ማድረግ አትችይም አይደል? እኔ አሁን እንደዚህ ነገር መቼ አድርጌ አውቅና ነው ራስሽ ሂድ የምትይኝ?
ሳሚ፣ በኋላ ከአንተ ጋር መጨቃጨቅ አልፈልግም። ራስህን ችለህ ሂድ።
የማትረቢ ምን አለ አንድ ቀን እንኳን ደስ እንዲለኝ ብታደርጊ።
እኔ ሚስትህ አይደለሁም። የደስታክ ምንጭ እንደሆን አትጠብቅ።
ኧረ ፈጣሪ የማያርግብኝ።
እንደማታገኘኝ ስለምታውቅ ነው
እኮ አንቺን። አረ ለጠላቴ አልመኝሽም። የሆንሽ አቃጣይ አይደለሽ እንደ አንቺ።
ይልቁንስ ቶሎ ብትሄድ አይሻልም?
እሄዳለሁ። አንቺም አንድ ቀን ደግሞ እጄ ላይ ጥለሻል። እሺ ጠብቂ።
እኔ ነገሮችን ራሴን ችዬ ነው የማደርገው። እንዳንተ የማንንም እገዛ አልፈልግም።
ታድለሽ። እንደዚህ አይነት over confidence አይቼም አላውቅም።
መልካም እድል። ግን ህይወት እህታቸው እንድትሆን ነው የምጸልየው።
ቆይ እንዴት ነው እንደዚህ ዘና ልትይ የቻልሽው? እውነት ህይወት እኮ እህታቸው ከሆነች ላንቺ እኮ በጣም አስቸጋሪ እንደሆነ እረስተሽው ነው?
ያው ከሆነችም እኛ እንነግራቸውም አይደል እንዲህ ሳሚ? ማለቴ ለሁለታችንም ጥቅም ሲባል።
ኧረ በዚህ ተማምነሽ ነው እንደዚህ ዘና ልትይ የቻልሽው?
ሳሚ፣ ሁለታችንም አንድ ነን። እኔ ከወደኩኝ አብረኸኝ ትወድቃለህ። ለዚህ መተጋገዝ ነው ያለብን።
እውነት ይህን ስምምነት እኮ ራስሽ ያፈረሽው መሰለኝ።
እኔ አላፈረስኩትም፣ ያው ላናድክ ብዬ ነው።
እህታቸው እንደሆንሽ እንዳምን እየጎረርሽ አልነበር እንዴ? ዛሬ ምን ተገኝቶ ነው?
ወይ ሳሚ ደግሞ በቃ ሂድ እሺ። ወጪው ቀላል እንዳይመስልክ በጣም ከባድ ነው።
የፈለገ ውድ ይሁን ይህን ነገር ግዴታ ማወቅ አለብኝ።
ለነገሩ ገንዘቡ ከአንተ አይወጣ፣ ምሰጥህ ባለቤትክ ምን አስጨነቀክ?
እኔስ ሚስቴ ስለሆነች ነው። አንቺ ያለሽ አንዴ የእሷን ገንዘብ በውሸት የምትግጪው።
እውነት ሳሚ በጣም ያበሳጨኸኝ ነው። እኔ ወጪ እንዳታወጣ አስቤ ልክ በነገርኩክ እንደዚህ ትለኛለክ?
እኔ እንዳንቺ አይነት አስመሳይ በህይወቴ አይቼ አላውቅም። ይኸውልሽ ገንዘቡን ቶሎ ተቀብለሽ ስጪ።
እኔ ተቀብዬ ከምሰጥ ገንዘብ ነው ለምርመራው ያሰብከው? እኔ የምሰጥን ገንዘብ እንኳን ለምርመራው ለካርድ አይሆንም።
ግድ የለም መጨመሪያ ይሆነኛል።
ኡፍ ሲያናድድ! በትንሽ ተይዤ ነበረ እኮ። ነገሮች ሊፈነዱ ትንሽ የቀረ ነው የሚመስለው። ምን ጠፍቶብሽ ነው ቤቱን እንደዚህ?
ማበጠሪያ ጠፍቶብኝ እኮ ነው።
ታዲያ ማበጠሪያ እዚህ ምን ይሰራል?
ምን አውቃለሁ ብለህ ነው። ይኸው ዛሬ ሲጠፋብኝ ሁለተኛ ጊዜ ነው።
የት ይሄዳል? እዚሁ በደንብ ፈልጊው እንጂ።
ፈለኩት እኮ የለም።
በቃ ካልሆነ እኔ ገዝቼልሽ ልምጣ። ይሄን ያህል መጨነቅ አይገባሽም።
ኧረ ተው እኔ እገዛለሁ። እኔ እኮ ሁለተኛ ጊዜ ሲጠፋብኝ ነገሩ ገርሞኝ ነው።
ደግሞ የዚህ ቤት ሰላቢ ብሎ ብሎ ማበጠሪያ መስረቅ ጀመር። ሩትሽ በቃ ለማንኛውም ማስተካከል።
እንዴ እህቴ የሆንሽው ነገር አለ እንዴ?
የዚህ ስራ ጉዳይ በእናትሽ ሊገለኝ ነው።
ምን ነው? ምን ተፈጠረ?
ተይው ብነግርሽም አይገባሽ።
ንገሪኝ። እኔ እኮ እህትሽ ነኝ። ማድረግ የምችለው ነገር ባይኖር ራሱ ዝም ብዬ አዳምጥሻለሁ። ብቻሽን አምቀሽ ከምትቀመጪ ለእኔ ብትነግሪኝ ትንሽ ሊቀልሽ ይችላል።
የ NGO ስራ እንደምሰራ ታውቂያለሽ አይደል?
አዎ አውቃለሁ።
እዛ የሚረዱትን ህጻናት ሰዎች ይሸጧቸዋል። እና እኔ ነገ አንድ ሁለት የሚሆኑትን ልጆች ላሸሻቸው አስቤያለሁ። ካልሆነ ችግር ውስጥ ይገባሉ። እነሱም ብቻ ነው የሚፈልጓቸው። ሌሎቹ ትናንሽ ስለሆኑ አልፎ አልፎ ከውጭ የሚመጡት መውለድ የማይችሉ ሀብታሞች ካልሆኑ በስተቀር ህጻናቱን ብዙም አይፈልጓቸውም። ግን እነዚህን ለጉልበት ስራ ወደ አረብ ሀገርና ወደ ተለያዩ ሀገሮች ሊሸጧቸው እንደሚፈልጉ አወቅኩ።
ምን? የፈጣሪ አለ። እና ምን ልታደርጊ ነው?
ልጆቹን በሌሊት ላሸሻቸው አስቤያለሁ።
እንዴ እህቴ ግን ከያዙሽ ለህይወትሽ በጣም ነው የሚያሰጋው።
ምንም ማድረግ አልችልም። መቼም አይኔ እያየ ልጆቹን አላሸጣቸውም።
ወይኔ እህቴ፣ እና ለምን ለህግ አካል አናሳውቅም? አንቺ እኮ ብቻሽን ይሄን ማድረግ አትችይም።
ሩት፣ ይህን ነገር የነገርኩሽ ለአንቺ ብቻ ነው። ስለዚህ ሚስጥር መጠበቅ አለብሽ። ዳዊትና ሳሚ ከሰሙ እኔን ለማዳን ብለው ሌላ ችግር ውስጥ ይገባሉ። እሱ እንዲሆን ደግሞ እኔ አልፈልግም።
ግን ብቻሽን አትችይም እህቴ፣ የሆነ ነገር ያደርጉሻል።
ባለፈውም ዶክሜንቱን የሰረቁኝ እነሱ ነበሩ። በነገርሽ ላይ ለእውነት የቆምኩት እኔ ብቻ ስለሆንኩኝ ቢሮ ውስጥ ማንም አይወደኝም። ሁሉም አድመውብኛል። ግን አልፈራቸውም። አንድ ቀን እንደሚጋለጡ አውቃለሁ። እውነት ከኔ ጋር ናት።
እና እኔ እንዳግዝሽ ትፈልጊያለሽ?
አይ እኔ ቀለል እንዲለኝ ነው ሚስጥሬን ለታናሽ እህቴ ያካፈልኳት። በዛ ላይ ደግሞ እህትሽ ጠንካራ፣ ደፋርና ለማንም የማትበገር መሆኗን ማወቅ አለብሽ።
አውቃለሁ የኔ ውድ እህት፣ እየተጠነቀቅሽ እሺ።
አታስቢ፣ ምንም አያደርጉኝም። ያን ያህል አላበዱም።
ኧረ ገንዘብ ያሳብዳል እህቴ። ለገንዘብ ተብሎ እኮ መስማት የሚዘገንኑ ታሪኮችን ራሱ እየሰማን ነው።
ልክ ነሽ። ግን ማድረግ ቢፈልጉ እስከ ዛሬ ማድረግ ይችሉ ነበር።
ለሁሉም መጠንቀቁ አይከፋም እህቴ። ለካ እንደዚህ አይነት ጭንቀት ውስጥ ሆነሽ ነው። ስላልተረዳሁሽ በጣም ይቅርታ እሺ።
በጭራሽ አንቺ ምንም አላጠፋሽም።
በዚህ ጊዜ ግን እንዳንቺ አይነት ቅን ሰው አለ? ለነገሩ እህቴ መልካም ሰው እንደሆነች ያወቅኩት ሂዊን እዚህ ቤት እንዳመጣሻት ስሰማ ነው።
የሰው ልጅ ራስ በራሱ መተጋገዝና መደጋገፍ አለበት። ደግሞ እኮ ፈጣሪ ራሱ የፈጠረን አንዱ ለአንዱ እንቅፋት እንዲሆን ሳይሆን አንዱ ለአንዱ ድጋፍ እንዲሆን ነው።
ከአንቺ መማር ያለብኝ በጣም ብዙ ነገሮች አሉ።
ይሄ የሰው ባህሪ ነው። እኔ ምንም የተለየ ነገር አላደረኩም።
አይ እንደዛማ አትበይ። በዚህ ሰዓቱ ስንት መጥፎ ነገር በሚሰራበት ሀገር እንደዚህ አይነት ቅንና ሀሳቢ ስላለችኝ በጣም እድለኛ ነኝ።
እሺ ሳሚ፣ እኔ የምልህ ቆይ ለምንድን ነው እንደዛ ዱርዬዎች እንደደበደቡ የደበቀኝ?
እና ማን ነው የደበደበኝ?
ይኸውልህ ምንም ነገር ለመዘላበድ እንዳትሞክር። ሁሉንም ነገር ደርሼበታለሁ።
እንዴ የምን ጉድ?
ልክ እንደማያውቅ ሰውን ከኔ ልትሰማ ነው?
ኦ እንግዲህ የምትናገር ከሆነ አውራ። እኔ ልወጣ ነው፣ ቸኩያለሁ።
ወግ ወጉንማ ይዘኸዋል። ይኸውልህ ሰራተኞቹን አሰርተህ ገንዘብ እንደከለከልካቸው ሰምቻለሁ። እዛም ነው የቀጠቀጡ።
እነዚህ የተረገሙ ከፍያቸዋለሁ እኮ አነሰም ብሎ እኮ ነው እንደዚህ የሆኑት።
አንተ ልጅ ቆይ ሞኝ ነህ እንዴ? እስኪ ራስን ተመልከተው። ለጥቂት እኮ ነው ከሞት የተረፍከው።
ልክ ነህ እኮ ስራውን እንኳን እኮ አላጠናቀቁም። ምድር አጋሰሱላ።
ቆይ ምን አይነት ስራ አሰርታቸው ቢሆን?
ምን ነው ስራውን አልነገሩም እንዴ?
አይ ሊነግሩኝ እንኳን አልፈለጉም። ቆይ ሲጀምር እኮ ሰዎቹ በጣም ጠብደል ጠብደል ናቸው። አንተ ሲጀምር ከእነሱ ጋር ምን ትሰራለህ?
ተው እባክህ፣ አልተሳካልኝም። ስለዚህ አልነግርህም።
አይ ሳሚ፣ አንዳንዴ አንተና እህቴ እንዴት ባልና ሚስት ልትሆኑ እንደቻላችሁ ሳስበው በጣም ድንቅ ይለኛል።
ማለት እኔ አንስባታለሁ እንዴ?
አልወጣኝም። እንዲሁ ለጨዋታ ድምቀት ያክል ነው። እና ደግሞ ይኸውልህ ከነዛ ጠብደል ጠብደል ሰዎች መሀል ተርፈህ እዚህ በመቆምህ ለአንተ ያለኝን ክብር እንዲጨምር አድርጎታል።
እንዴ ቆይ ግን እኔ ምንም ሚስጥር አይደብቅልኝም ማለት ነው እንዴ? ሁሉም ነገር ጋር ይወጣ ነገር ምን አይነት
አዎ እየፈለኩት ነው። አዎ ሁለቱም ብቻ ነው ፈልገው። እሺ ሌሊት ላይ ነው የምናደርገው። እኔ በቅርብ ርቀት ሆኜ እጠብቃችኋለሁ። መልካም። እሺ እኔ ኮንትራት እጠቀማለሁ።
እሺ፣ እናንተ ብቻ ዝግጁ ሁኑ። እሺ፣ ቻው።
ነገ ሁለት ልጆች እንደሚዘዋወሩ ነግራኛለች። አይ እሱማ የውሸት ታሪክ ነው። እኔ የምሞኝላት መስሏት ነው። እሱ ነገ ሊኖርም ላይኖርም ይችላል። ቢሆንም ግን ልጆቹ ያሉበት ቦታ ሂደን ልናድናቸው ይገባል። ጥንቃቄ አድርጉ። ሳሮን በጣም ከባድ ሰው ናት።
የተፈጠረውን ነገር ዳዊት ነገረኝ። ያሳደጉሽ ወላጆችሽ ስለ ትክክለኛ ቤተሰቦችሽ የነገሩሽ ነገር አለ?
የለም፣ ከነጭራሹም እኮ አያውቋቸውም።
ይገርማል። በማደጎ ማደግ ከዘር ነዋ።
አልገባኝም።
ያው የጠፋችውም ልጅሽ የአንቺን ዕጣ ሊገጥማት ነው ብዬ ነዋ።
ቆይ ሳሪ፣ እኔ ሳላቅ ያስቀየምኩሽ ነገር አለ እንዴ?
አረ በፍጹም ምንም አላስቀየምሽኝም።
እና ምን አድርጌሽ ነው? በማጽናናት ቦታ እኮ ቁስሌ ላይ እንጨት እየሰደድሽብኝ ነው።
ይህን ያህል ያዘንሽ አልመሰለኝም። ይቅርታ፣ ቀልድ ነበረ።
ሳሮን ግን ምንም ልክ አትመስይኝ። መጥፎ ሰው መሆን አንቺ ላይ አይሄድም።
መጥፎነት የሚያምርበት ሰው አለ እንዴ?
እሱማ አለ፣ ግን አንቺ ላይ ደግነት ነው የሚያምርብሽ።
ትንሽ ግን ወጥ የረገጥሽ አልመሰልሽም? ሲጀመር እዚህ ምን ትሰሪያለሽ?
አንቺ ጠርተሽኝ እኮ ነው የመጣሁት።
በቃ አሁን ሂጂ ከዚህ።
ሳሪ ግን እኔን እንደዚህ እንደ ውሻ መጥራትና ማንቋሸሹን ፈልገሽው ነው? ለእኔ ችግር የለውም፣ ግን ለአንቺ ጥሩ ስሜትን የሚሰጥሽ አይመስለኝም።
ወይ ጉድ! እስካሁን እዚህ ነሽ እንዴ? ከፊቴ ሂጂ ያልኩሽ እኮ።
እባክሽ ሳሮን፣ እንደዚህ ከምትሆኝብኝ ያስቀየምኩሽ ነገር ካለ ንገሪኝና ይቅርታ ልጠይቅሽ።
ዛሬ በጣም ነገር እየፈለግሽ ነው። እኔ ልውጣልሽ።
እኔ የምልሽ ህዊ፣ ከሳሪ ጋር ድጋሚ ተጋጫችሁ እንዴ?
ምን አድርጊያት እንደዚህ እንደጠላችን ሊገባኝ አልቻለም። ቆይ ዳዊት፣ ስለ እኔና ስለ ሳሚ አወቀች እንዴ?
አይ አልሰማችም። እስኪ ትንሽ እንታገሳት። ትናንት ከሩት ጋር ራሱ ተጋጭታ ነበረና ሩቴን ቤት ለቅቄ ካልወጣሁ ብላ በስንት መከራ መሰለሽ ለምኜ የመለስኳት።
እውነትህን ነው? ተመስገን።
እንዴ ህዊ፣ ለምን ነው ተመስገን? ተጋጩ እኮ ነው ያልኩሽ።
እና ምን ልበል እንዴ? እኔ ላይ ብቻ እኮ የተቀየረችብኝ መስሎኝ ነበር። ሁሉም ሰው ላይ ከሆነ ግን አልጠላችኝም ማለት ነው።
ይህን ያህል ትወጃታለሽ እንዴ?
ከወደኩበት ያነሳችኝ እኮ እሷ ናት።
የኔ የዋህ፣ እንደዚህ እያደረገችሽ እንኳን ለእሷ ምንም አይነት ጥላቻ የለሽማ።
እሷንማ መቼም አልጠላትም። የክፉ ቀኔ ናት።
እሺ፣ እና ምን አዲስ ነገር አለ?
ምንም የለም፣ ህይወት ይቀጥላል።
ጠንካራ ነሽ እኮ።
ይልቅ አንተ ጋር አዲስ ነገር ያለ ይመስለኛል።
አልገባኝም። ምን ሊኖር ይችላል ነገር?
ሩት ያስተዋወቀች ልጅ እንዴት ናት?
አረ ምንም ነገር የለም እኮ፣ ያው ሩትን ደስ እንዲላት ነው ያገኘኋት። አረ ግን በፈጣሪ ልጅቷ ይኸውልሽ በቀን 10 ጊዜ ነው የምትደውለው ነው የምልሽ፣ 10 ጊዜ። እኔ ግን አላነሳላትም።
ለምን? ወይ መጀመሪያ ባላገኛት ነበር እንጂ አሁን እኮ ደርሰህ ስልክ አለማንሳት ያስጨንቃታል። በዛ ላይ አፍቅራ ሊሆን ይችላል።
እንዴ ምን ሆነሻል? በአንድ ቀን ደግሞ ፍቅር ይዛል እንዴ?
በሴኮንዶች እይታም ሊይዝ ይችላል፣ አይታወቅም።
አይ እንደዚህ አይነት ፍቅር እንኳን ይኸውልሽ እኔ ፍቅር አልለውም።
ብቻ እያስተዋልክ ሰዎችን እንዳትጎዳ ተጠንቀቅ።
አታስቢ፣ እኔ ማንንም አልጎዳም። እሺ እኔ የምልሽ ግን ቆይ አንቺ ስለ ፍቅር ምን ታስቢያለሽ?
ፍቅር ማለት ለእኔ ስጦታ ነው፣ ለተመረጠ ሰው የሚሰጥ የመውደድና የመወደድ ጸጋ። ከመፈቀር ደግሞ ማፍቀር የተለየ ጸጋ ነው። ማፍቀር በራሱ ደስታ ነው። ያን ሰው እኮ ላታገኘው የራስ ላታደርገው ትችላለህ፣ ግን ደግሞ ማጣት እንድትጠላው አያደርግህም። እንደውም ደስ የሚል ስቃይን ይፈጥርልሃል።
በጣም ደስ የሚል አገላለጽ ነው። እኔ የምልሽ ግን ሂዊ፣ ቆይ አሁንም ለሳሚ የፍቅር ስሜት አለሽ እንዴ?
በፍጹም፣ የኔና የሱ እኮ የተለየ ነው። በፍቅር ውስጥ መታለል እስከ መጨረሻው ያን ሰው እንድትጠላው ያደርግሃል።
አይ ግን ሁሉም ሰው አንድ አይነት አይደለም እኮ።
ልክ ነህ። ግን አንዴ ከተሸወድክ ሁሌም የምትሸወድ እየመሰለ ትፈራለህ። ለአንተ ብቻ ሳይሆን ለዛኛውም ሰው ስሜት እየተጨነቅክ እድሜህን ትገፋለህ፣ ራስህን ታርቃለህ። ምክንያቱም አንተ ጉዳቱን ስለምታውቀው ያም ሰው ያንን ጉዳት እንዲያሳልፍ አትፈልግም።
እና ቆይ ከዚህ በኋላ ፍቅር አይዝሽም ማለት ነው?
ይይዘኝ ይሆናል፣ ግን መቼም አልሞክረውም።
ለምን? ገና ልጅ ነሽ እኮ እንዴ። ቆይ አንቺ በዚህ እድሜሽ ገዳም ልትገቢ ነው እንዴ?
ስለ እኔ አትጨነቅ። ባይሆን አንተ ግን ብታገባ ጥሩ ነው። እናትህ በሕይወት እያሉ ሳሩንን ብትወልድና ወግ ማዕረግ አለማቸውን ብታሳያቸው ጥሩ ነው።
አንቺ ግን የምርሽ ነው? ከዚህ በኋላ ምንም አይነት የፍቅር ግንኙነት አትጀምሪም?
በፍጹም።
ግን ቆይ የሚወድሽ ሰው ቢኖርና ሲጎዳ ስታዩ ምንም አይመስልሽም?
ለእኔ የፍቅር ስሜት እንዳለው የነገረኝ ቀን ከአይኑ ርቅበታለሁ። ለዘለዓለም ጥዬው እጠፋለሁ።
አይ በቃ ይቀራላ፣ የትም አትሄጂም።
አልገባኝም። ምን እያልክ ነው?
አይ ምንም፣ መጠየቅ አልነበረብኝም መሰለኝ። በጣም ይቅርታ።
እንዴ ዳዊት ተረጋጋ። ይህንን ያህል እኮ የሚረብሽ ነገር አይደለም።
ለአንቺ ነው የማይረብሽ። ትንሽ አየር መቀበል እፈልጋለሁ።
ምን ነው የሚያስቀይምህ ነገር ተናገርኩ እንዴ?
አይ አንቺ ምንም አላጠፋሽም።
ልጁ ምን ሆኖ ነው?
እኔም አልገባኝም።
እንዴ ሂዊ፣ ቤት ውስጥ ያላችሁት እኮ ሁለታችሁ ናችሁ። የተፈጠረ ነገር አለ?
ምንም የለም። እንዲሁ ስለ ፍቅር ያለኝን አመለካከት ጠየቀኝ። ስነግረው ተበሳጭቶ ወጥቶ ሄደ።
ምን ብለሽው ነው?
ባለፈው አንቺ የበፊቱን ስህተቴን እንዳልደግመው ከነገርሽኝ በኋላ ወስኛለሁ።
እና ምን ወሰንሽ?
ከዚህ በኋላ የፍቅር ግንኙነት ውስጥ ላልገባ።
እንዴ እኔ እኮ እንደዛ አይደለም ያልኩሽ።
አንቺ ባትይኝም እኔ ግን አያስፈልገኝም ብዬ ወስኜ ጨርሻለሁ። በፍቅር ጉዳይ ምንም እድለኛ አይደለሁም።
ወይኔ ጉዴ፣ አጠፋው መሰለኝ። እኔ እኮ ፍቅር ላይ ሳይሆን ዳዊት ላይ ብቻ ነበር ተስፋ እንድትቆርጥ የፈለግኩት።
አይኔ ነው ባሌ። ባሌ እንኳን አይደለም፣ ግን ምን ሆኖ ነው በዚህ ሰዓት ብቻውን ተቀምጦ አጅሬው ቢያገኙስ? አንተ እዚህ ምን ትሰራለህ?
ሰላም፣ እንዴት ነሽ?
እኔማ ደህና ነኝ። አንተ እዚህ ምን ትሰራለህ? አሁን እኮ መምጫው ሰዓት ነው።
አልገባኝም። ማን ነው የሚመጣው?
እነ ስም አይጠሩም። ለማንኛውም ከዚህ ጋር ተነስ።
ቆይ እዚህ መቀመጥ ክልክል ነው እንዴ?
እንደዛ ብለን እንለፈው። አሁን ግን ከዚህ ጋር ተነስ፣ ወይ ወደ ቤት ሂድ፣ አሊያም ደግሞ ሌላ ቦታ ሂድ።
አልገባኝም። እስኪ ና አረፍ በይና እናውራ።
አቤት ቁመና፣ ቆንጅዬ እኮ ነህ።
እውነት ያን ያህል ቆንጆ ነኝ እንዴ?
መጠርጠሩስ? እኔ ይኸውልህ ቆንጆ አድናቂ ነኝ።
አመሰግናለሁ። ቆይ ምንድን ነው የምትሰሪው? ማለቴ ባለትዳር ነሽ ወይስ?
አንተ ምን አረኩ በዚህ እድሜ ትዳር? እኔ ድሮንም ጠይም ሰው ዕጣ ፋንታ አይደለም።
እንዴ የሚያስቀይም ነገር ነው እንዴ የተናገርኩት?
በጣም ነው ያስከፋኝ። ገና አንድ ፍሬ ልጅ አግበተሻል ወይ ብሎ መጠየቅ ከስድብ የማይተናነስ ነገር ነው።
በጣም ይቅርታ አላወኩኝም ነበር።
አንተ ይቅርታ ጠይቀኝ፣ መቼም እምቢ አልልህም።
አመሰግናለሁ። እኔ የምልሽ ቆይ ከሂዊ ጋር የት ነው ትውውቃችሁ?
እስካሁን አልነገረችም። እኔና ሂዊ ከታች ክፍል ጀምሮ አብረን እየተማርን ነው የመጣ ነው። በዛ ላይ አሁን የትምህርት ቤት ውስጥ በቁንጅና የታወቅኩ ነኝ። እናም ሁሉም ሰው እኔን ጓደኛ ማድረግ ይፈልግ ነበር።
እሺ ከዛስ?
እናልህ እኔም በተራዬ ቆንጆ ሴት ካልሆነች ጓደኛ አትሆንም ብዬ ህይወትን መረጥኳት።
እና ህይወት ቆንጆ ናት ማለት ነው?
አንተ ጓደኛዬንማ እንዳትናገራት፣ ከኔ ብትበልጥ እንጂ እኮ አታንስም። ያው ትንሽ አንድ እግሯ አጠር ይላል እንጂ ሌላ ችግር እንኳን የለባትም።
አንቺ ላይ ይኸውልሽ ማንም አይደርስብሽም። የምሬን ነው የምልሽ።
ይገርማል። የትምህርት ቤት የቁንጅና ውድድር ላይ አንደኛ ነው የወጣሁት። ግን እኔ አንደኛ በመውጣቴ የቀኑ ሴቶች ቢሮ ሄደው ከሰሱኝ። ከዛም የዳይሬክተሩ ቢሮ ተጠርቼ ሄድኩኝ። ልክ ዳይሬክተሩ ወዲያውኑ እንዳየኝ ክሱን አቋረጠው።
እንዴ ለምን?
ገና ፊቴን ሳየው ምንም እንዳላደረኩ ገባው። ያው አንዳንድ ሰዎች በውበትሽ አደንዝዘሽ ነው አፍዘሽ ነው ምናምን እያሉ ያሙኛል። በዚህ ከቀጠልኩማ ሰዎች ይሞቱብኛል ብዬ ይኸውልህ እየተሸፋፈንኩ መሄድ ጀመርኩ እልሃለሁ። ግን እየጠጣን ካልሆነ ታሪኩ ትንሽ ረጅም ነው።
ግን የሚገርመው ልክ እንደ ትልቅ ሰው ነው የምታወሪው። ይሄ ታሪክሽን ስተርኪ ምናምን በቃ ብዙ አመት የኖርሽ ምናምን ነው የምትመስዪው። የምሬን ነው የምልሽ፣ ወድጄሻለሁ።
አይ ጊዜ፣ እኛም ትልቅ ሰው ሆነን ድሮ ለማለት በቃን። እና እየጠጣን እናውራ ወይስ?
ውይ ሌላ ጊዜ ይሆንልኝ። አሁን ወደ ቤት መሄድ አለብኝ።
ይሁን በቃ። ለመሆኑ ግን ሂዊ ደህና ነች? ይኸውልህ አደራህን እንዳታስቀይማት እሺ።
አታስቢ፣ እንደ እንቁላል ነው የምንከባከባት። እና አሁን ታዲያ አትነሽም? አንሄድም?
ውይ እኔ እንኳን እዚህ ትንሽ ልቆይ
ይሻላል። እሺ በቃ እሺ እሺ።
እሺ። ያ የኔውን ከፍ እኮ አንድ ቀን እንኳን እንደ እንቁላል ተንከባክቦኝ አያውቅም። ቆይ እኔም አሳየዋለሁ።
እኔ ምልክ እና እንዴት አደረግከው?
አንቺ መጀመሪያ እንዴት አደረግሽልኝ? ብሩን ወሰድሽልኝ?
ተጣልተን ስለነበር ገንዘብ መጠየቅ አልቻልኩም እና ናሙናውን ሰጠሃት?
አዎ 15 ቀን ጠብቅ አለኝ።
እንዴ አስቸኳይም አለ እኮ።
አንቺ የምከፊ ከሆነ ይቻላል።
ከየት አምጥቼ ነው የሚከፍለው?
ከዛም ከዚህም የከፋፈልሽ ይኖራል ብዬ ነው።
ኧረ እባክህ እሱንማ ለአንተ የሰጠሁህ እኮ ጨረስኩት።
Anyways አሁን በጣም ብር አስፈልጎኛል። ከየትም ብለሽ አምጪና ስጪኝ።
አይ ሳሚ፣ እኔ እኮ አንዳንድ ጊዜ ብር የምተነፍሱላ ነው የሚመስለኝ። ሱስ የለብህ። ቆይ ምን እያደረግከው ነው?
ሳሚ፣ አንተ ጋር ያለውን ገንዘብ ፈልገዋለሁ። እሺ፣ አስቸኳይ ነው። አልሰማኸኝም?
አረ ሰምቼሻለሁ። እሺ አስገባልሻለሁ ነገ።
የምን ነገ ነው? ዛሬ ነው የምፈልገው። አሁን።
ትንሽ አጉድዬበታለሁ።
ምን? ለምን አጠፋኸው?
እንዴ በቃ አስፈለገኝ አጠፋሁት። እና ለምን እኔ ጋር አስቀምጥሽ አንቺ?
እናንተ እኔ ገንዘብ ከሰጠሁህ መጨረስ ነው በቃ ማለት ነው ስራክ?
ኡፋ በቃ አጭብኝ ወደዛ።
በቃ ተረጋጊ እህቴ።
አረ ጉድ! አንተ የምርህን ነው እንደዚህ የምትወራጨው?
አሁን አንቺ ገንዘብ አጥተሽ ነው እውነት?
እኔ አሁን ላይ እጄ ላይ ምንም አይነት ገንዘብ የለም። ገንዘብ ደግሞ በጣም አስፈልጎኛል። አንደኛው አካውንቴ ዝግ ነው። ዝም ብዬ ማውጣት አልችልም። ገንዘብ አስፈለገኝ። አንተን ጠየቅኩ። አንተ ምን አልክ? አጥፍቼዋለሁ። ሳሚ፣ እሺ ብዙ ነው ያጠፋኸው?
በቃ ነገ አፈላልጌ እሰጥሻለሁ።
ችግር የለውም። ለጊዜው 100,000 ብቻ ስጠኝ። አንተ ግን በዚህ ከቀጠልክ አስቸጋሪ ነው የሚሆነው። እኔ እንዴትም ብዬ ፈላልጌ አመጣለሁ። አንተ ግን ትበትናለህ።
ይኸው የፈራሁት ነገር ደግሞ ነግሬክ ነበር።
እስኪ አንቺ ደግሞ ዝም በይ ወደዛ።
ኦ አሁን ደግሞ ወደ እኔ መጣክ።
ተሻለ እንዴ?
አሞኝ ነበር እንዴ?
አዎ ቅድም።
እሱን ተይውና ያችን ጓደኛሽን አግኝቻት ነበር።
ማንን? ሰላምን ነው?
ሀገር ስላሸበሩ ቁንጅናዋ እያወራች ነበር።
አዎ ሰላም ቆንጆ ነሽ ስትባል ትወድ ስለነበረ ሁሉም ሰው ቆንጆ ነሽ ይላት ነበረ። እሷም የቁንጅና ውድድር ተወዳድራ አሸንፋለች።
ማ ሰላም? እውነት ነው ማለት ነው እንዴ? እኔ እኮ ስታወራልኝ ምናምን አላመንኳትም ነበር።
እውነቷን ነው። ግን ተማሪዎች ለእሷ ድምፅ እንዲሰጧት ብዙ ነገር ታደርግላቸው ነበር። ዶናት ሁላ ትገዛላቸው ነበር።
ለዛ ሁሉ ተማሪ? ቆይ ገንዘቡን ከየት ታመጣዋለች?
አባቷ ሱቅ ነበረው፣ ግን ለሁሉም አይደለም። ትምህርት ቤቱ ላይ ተጽዕኖ መፍጠር ለሚችሉ ለአንዳንድ ተማሪዎች ነበረ የምትገዛላቸው። እነሱም አላሳፈሯትም። ውድድሩን እንድታሸንፍ ተገቢውን ድምፅ ሰጥተዋታል።
በጣም ይገርማል። ስለዚህ ያወራችው ነገር ሁሉ እውነት ነው ማለት ነው።
እሷ በራሷ ዓለም ነው የምትንቀሳቀሰው። ነፃነቷን እወድላታለሁ። ያረረ ሽንኩርት ይሸታል በል።
አዎ ይሸታል። አንቺ ጥለሽ ነው እንደመጣሽው?
ወይኔ ጉዴ! አሮ ሳሩን ገደለች።
ሩት ስልክ አታነሳም። የሳሮን ደግሞ ከናካቴው ዝግ ነው።
ሳሚ፣ ሂዊ፣ እኔ ውስጤም በቃ በጣም ጭንቅ ጭንቅ እያለኝ ነው።
አንተ አትፍራ፣ እነሱ ምንም አይሆኑም።
እንዴ 3:30 እኮ ነው ገና።
ሳሚ፣ ያለንበትን ሁኔታ እያወቁ በምንም ታምር እስከዚህ ሰዓት ሊያመሹ አይችሉም። ደግሞ አምሽተው አያውቁም እስከዚህ።